መልካም ጊዜ ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። በዛሬ ፕሮግራማችን ላይ ስታደምጡ እንደቆያችሁትና ሁልጊዜ እንደምናደርገው የተለያዩ አጠር አጠር ያሉ ወሬዎች እንገባለን። አሁን እንግዲህ ቀደም ብሎም በተለይ ከባርሴሎና ጋር በተያያዘ በርከት ያሉ ሀሳቦች በፕሮግራማችን ላይ ስናነሳ እንደቆየን ይታወቃል። ከገንዘብ ጋር በተያያዘ በክለብ ውስጥ የተፈጠረው አጣብቂኝና እንደዚሁም ደግሞ በተደጋጋሚ እያጋጠመው የሚገኘው ሽንፈትን ተከትሎ አሰልጣኙ ሮናልድ ኮማን የመጨረሻ ጊዜያቸው ላይ ነው የሚገኙት የሚሉ መረጃዎች ሲቀርቡ ነበር። እንደውም ትላንትና እኚህ ሰው ከኃላፊነታቸው እንዲነሱ ይደረጋል የሚል የመጨረሻ ቀነ ገደብ ተቀምጦ እንደነበር ነው ሲገለጽ የነበረው። ነገር ግን እስካሁን ድረስ የወጡ አዳዲስ መረጃዎች የሉም። በምትኩ ግን ሌሎች አሰልጣኞች ባርሴሎና ሊረከቡ ይችላሉ የሚሉ መረጃዎች በተደጋጋሚ ጊዜ አሁንም እየወጡ ነው የሚገኘው። ዛሬ ደግሞ እንግዲህ በተለይም የሪቨር ፕሌቱ አሰልጣኝ ማርሴሎ እሳቸው ባርሴሎናን ሊይዙ ከሚችሉ አሰልጣኞች መካከል አንደኛው ሊሆኑ ይችላሉ የሚል መረጃዎችም በስፋት ሲንቀሳቀሱ ነበር። ከዚህ በፊት እንደምታስታውሱት አድማጮቻችን ዣቪ፣ ከዛ በተጨማሪም ደግሞ ሌሎች ፒርሎን የመሳሰሉ አሰልጣኞች ባርሴሎናን ሊረከቡ ይችላሉ፣ ቀጣይ አሰልጣኝ ሊሆኑ ይችላሉ የሚሉ መረጃዎችን በስፋት ሲንቀሳቀሱ ነበረ። በተለይም ደግሞ ባርሴሎና እንግዲህ ያጋጠመውን ሽንፈት ተከትሎ፣ በተከታታይ በአውሮፓ ሻምፒየንስ ሊግም ያጋጠመውን ሽንፈት ተከትሎ በተለይ የክለቡ የበላይ ኃላፊዎች ከአሰልጣኙ ውጪ ተጫዋቾቹን ማነጋገራቸውም እንደዚሁ ሲገለጽ ነበረ። ስለዚህ የመጨረሻ ውሳኔ ላይ ሊደርስ ይችላል የሚሉ ሀሳቦች አሉ። ለማንኛውም ግን እንግዲህ የመጨረሻዎቹ ጉዳዮች አሁንም በአብዛኛው እየተጠበቁ ነው። ከባርሴሎና ጋር በተያያዘ ማን ወደ አሰልጣኝነት ይመጣል የሚለውን ብዙ ሰዎችም እየጠየቁ ነው። ሱዋሬዝ እንደዚሁ ትላንትና አንድ ቃለ መጠይቅ ነበረው ከዚህ ጋር በተያያዘና ሌሎችም እርሱ ከባርሴሎና የለቀቀበትና ሌሎች ከወቅታዊ ሁኔታዎች ጋር በተያያዘ ቃለ መጠይቅ አድርጎ ነበረ። ሰፋ ካለው ቃለ መጠይቅ ውስጥ በአብዛኛው ትኩረትን የሳበው እንግዲህ ስለ ባርሴሎና የተናገረው ነገር ነው። እንደ አንድ የባርሴሎና ደጋፊ እና እንደዚሁ ዣቪ ለክለቡ ያደረገውን በማሰብ ነገ ዛሬ ሳይባል አሁኑኑ ሊቀጠር ይገባል ዣቪ የሚል አስተያየት ሰጥቶ ነበር። በጣም ብልህና ክለብ ውስጥ ያሉትን አስቸጋሪ ነገሮች ያውቃል። ስለዚህ መፍትሄዎችንም ለማምጣት እንደዚሁ የሚሰራ ሰው ነው። ከሱ ጋራ በባርሴሎና ሲጫወቱ የነበሩ የቡድን ጓደኞቹ አሁንም ድረስ በባርሴሎና ቤት አገልግሎት እየሰጡ ነው እና ምናልባትም ውሳኔዎችን እነሱ ላይ መወሰን ሊኖርበት ይችላል። ስለዚህ ይሄ ደግሞ ነገሮችን የበለጠ ከባድ ሊያደርጋቸው ይችላል የሚል ሀሳብ አለው። ነገር ግን ሌላ በአብዛኛው የጠቀሰው ነገር አሁን በባርሴሎና ክለብ ውስጥ ከባድ ጦርነት አለ ብሎ መናገር ይቻላል። ይሄ ደግሞ ተጫዋቾችን በአብዛኛው የሚጎዳ ነገር ነው የሚል አስተያየት አለ እና ከዣቪ ጋር በተያያዘ አንተ ግን ምከረው ብባል ወይም ደግሞ በዚህ ሰዓት ምን መደረግ አለበት የሚለውን እንደዚሁ ጥያቄ ቀርቦለት በቀጥታ የመለሰው ነገር ምንድን ነው? እኔ በቀጥታ እንግዲህ ከዣቪ ጋር በተያያዘ የምናገረው ነገር ይቆይ፣ አሁን የባርሴሎና አሰልጣኝ እንዲሆን ጥያቄ ቢቀርብለት እንኳ ነገሮችን ትንሽ ማቆየት አለበት የሚል አስተያየት እንደዚሁ ሰጥቷል። ቀደም ብሎ ግን የጠቀሳቸው በጣም አስቸጋሪ የሚባሉ ሁኔታዎች በባርሴሎና ቤት እንዳሉ የተናገረበት ነው። ለባርሴሎና ትክክለኛው ሰው ሊሆን እንደሚችል ያምናል፣ ነገር ግን ጊዜው አሁን አይደለም የሚል ሀሳብ እንዳለው ነው እንደዚሁ የተናገረው። ከሊዮኔል ሜሲ ጋር በተያያዘ በባርሴሎና ቤት የእግር ኳስ ሕይወቱን መጨረስ እንደሚፈልግ ነግሮ ነበረ። ሊዮኔል ሜሲን የመጨረሻ ደስተኛ የሚያደርገው ነገር ይሄ ነበር። ነገር ግን በሁኔታዎች አለመስተካከል ምክንያት ያው ሊዮኔል ሜሲ ከባርሴሎና ሊወጣ ችሏል ብሏል። ከአሰልጣኙ ከሮናልድ ኮማን ጋር በተያያዘ እሳቸው እንግዲህ እኔን እንደ 15 ዓመት ታዳጊ ነበረ ትሪት ሲያደርጉኝ የነበረው የሚል አስተያየት እንደዚሁ ሰጥቷል እና ይሄም እንግዲህ በአብዛኛው ደስተኛ እንዳላደረገው ነው የተናገረው። የክለቡ የበላይ ኃላፊ ባርቶሚዮ ደግሞ መጥፎ ባህሪ ያለህ፣ በተለይም ደግሞ መልበሻ ቤት የሚል አስተያየት ሰጥተውኛል የሚልም ሀሳብ አንስተዋል። እነዚህ እንግዲህ ከእሱ ካደረጋቸው ቃለ መጠይቆች ውስጥ በጣም አጠር አጠር አድርገን ስንመለከት የምናገኘው ነው። እነዚህን ከባርሴሎና ጋር በተያያዘ ሀሳቡን የሰጠባቸው ጉዳዮች።
ናቸው። እንግዲህ ሌሎች ነጥቦችንም ደግሞ ስናነሳ በተለይ ከዝውውር ጋር በተያያዘ አንዳንድ ትንሽ ለየት ለየት ያሉ መረጃዎችም ሲንቀሳቀሱ ነበረ። በተለይ የጥር የዝውውር መስኮት በሚከፈትበት ጊዜ አሁን የዝውውር መስኮቱ የተጠናቀቀው የዝውውር መስኮቱ ሲዘጋ ከተደነቅንበት የበለጠ አዳዲስ ውሳኔዎች ተወስነው አዳዲስ ዝውውሮች ተደርገው የሚጠናቀቅ የዝውውር መስኮት ሊሆን ይችላል እና በተለየ ሁኔታ የጥር የዝውውር መስኮትን እንድንጠብቅ የሚያደርጉ መረጃዎች ናቸው የሚወጡት የሚሉ ሀሳቦችም አሉ። ከዛ በተጨማሪ የቀጣዩ እንግዲህ የዝውውር መስኮትም በተለየ ሁኔታ ብዙ ተጫዋቾች ቦታቸውን ሊቀይሩ የሚችሉበት ሊሆን እንደሚችል እየተገለጸ ነው የሚገኘው። ለማንኛውም ይህንን ያስባለው አንደኛው ምክንያት በቸልሲ በኩል ቲሞ ወርነር ከቸልሲ ሊወጣ ይችላል የሚለው መረጃ አንደኛው ነው። ከቶማስ ቱኸል ጋር እንግዲህ እንደሚፈልገው ጥሩ ቦታ እየተሰጠውና በየጊዜው ጨዋታዎችን ማድረግ አልቻለም እና በዚህም ደግሞ ቅሬታ ውስጥ ነው የሚገኘው የሚሉ መረጃዎች አሉ። እና በተለይም ደግሞ የተጫዋቾች አብዛኛው እንቅስቃሴና የዝውውር ጉዳይ ቲሞ ወርነር ከቸልሲ እንዲወጣ ሊያደርገው ይችላል ነው የተባለው። ዋነኛው ምክንያት ኪሊያን ምባፔ ነው። ኪሊያን ምባፔ ወደ ሪያል ማድሪድ የሚሄድ ከሆነ ከዛ በኋላ ደግሞ ፒኤስጂ ትንሽ ለየት ያለ መረጃ ነው፣ ከዚህ በፊት በተደጋጋሚ የሰማነው አልመሰለኝም። ኪሊያን ምባፔ ከወጣ ፒኤስጂ ደግሞ የኪሊያን ምባፔን ቦታ በሮበርት ሌዋንዶውስኪ ሊተካ ይፈልጋል እና ሮበርት ሌዋንዶውስኪ ወደ ፒኤስጂ ሊሄድ ይችላል። ስለዚህ ባየርን ሙኒክ ደግሞ በቲሞ ወርነር የሮበርት ሌዋንዶውስኪን ቦታ ሊሸፍን ይችላል የሚሉ መረጃዎች ናቸው እየተንቀሳቀሱ የሚገኙት። እነዚህ ናቸው እንግዲህ ምናልባት የዝውውር መስኮት በቀጣይ የሚመጡት የዝውውር መስኮቶች በተለየ ሁኔታ ልንደነቅባቸው እንችላለን የሚል ሀሳብ እንዲነሳ ሊያደርጉ የቻሉት። በተለይም ይሄኛው ጉዳይ በአብዛኛው ትኩረት የሳበው ወርነር ከኔግልስማን ጋራ ከዚህ በፊት አብረው እንደሰሩ የምናስታውሰው ነው። በጣም ወጣት አሰልጣኝ ናቸው። እሳቸው ከዚህ በፊት ከዚህ ተጫዋች ጋር ሰርተዋል እና አሁን እሳቸው ደግሞ ባየር ሙኒክን እያሰለጠኑ ስለሆነ በቀጥታ ልጁ የሚፈልገውን ነገርና የልጁንም ደግሞ ችሎታ በደንብ ከሚያውቁ አሰልጣኞች መካከል አንደኛው ስለሆኑ ሌዋንዶውስኪን ይተካልኛል ብለው ያምናሉ የሚል ሀሳብ አለ። ስለዚህ እንደነዚህ አይነት ጉዳዮች ተሳስረው የሚመጡ ናቸው እና ምናልባት እነዚህ ነገሮች የሚሆኑ ከሆነ ትልልቅ ዝውውር ጉዳዮች የሚከናወኑባቸው የዝውውር መስኮቶች ይመጣሉ ተብሎ እየተነገረ ነው የሚገኘው። ከማንቸስተር ዩናይትድ ጋር በተያያዘ በትላንትና ፕሮግራማችንም ላይ በተወሰነ መልኩ ስናነሳው ነበረ። ኬቨን ፊሊፕስ የተባለውን ተጫዋች ማስፈረም ይፈልጋል የሚሉ ሀሳቦች በአብዛኛው ሲንቀሳቀሱ ቆይተዋል። ነገር ግን አሁን ይሄ ተጫዋች በዛው በሊድስ ዩናይትድ ቤት መቆየት እንደሚፈልግና እንደውም ኮንትራቱን ለማራዘም አንዳንድ ውይይቶች መጀመራቸውን የሚገልጹ መረጃዎች ነው ዛሬ ጠዋት ላይ ደግሞ በስፋት ስንከታተል የቆየ ነው። ማንቸስተር ዩናይትድ የዌስትሃሙን ዴክላን ራይስን ማስፈረም ይፈልጋል። ነገር ግን ከዋጋ አንጻር እንግዲህ የምናነጻጽረው ከሆነ ትንሽ ከዴክላን ራይስ ከሚያወጣው በርከት ያለ ገንዘብ ይህንን ፊሊፕስ የተባለውን ተጫዋች የሚያስፈርም ከሆነ የተወሰኑ ገንዘቦችን ማትረፍ ይችላል። ስለዚህ ይህንን ተጫዋች መርጦታል የሚሉ ሀሳቦች ሲንቀሳቀሱ ነበር። ነገር ግን አሁንም ቢሆን ይሄ ፊሊፕስ የተባለው ተጫዋች በሊድስ ቤት መቆየት እንደሚፈልግና እንደዚሁም ደግሞ ኮንትራቱን ለማራዘም የተለያዩ ስራዎች መጀመራቸውን የሚገልጹ ሀሳቦች ነው እየተንቀሳቀሱ የሚገኘው እና አንዳንድ አስተያየቶችም ደግሞ ከዚህ ጋር ተያይዘው መጥተዋል። በእርግጥ የልጅነት ክለቡ ነው፣ የሚደግፈው የሚወደው ክለብ ነው እና እስከ ሕይወቱ መጨረሻ ድረስ እግር ኳስን እየተጫወተ እዚህ ክለብ ላይ መቆየት ሊመርጥ ይችላል። ይህንን ውሳኔ የሚወስኑ፣ ይህንን ምርጫ የሚመርጡ ተጫዋቾች ግን እንግዲህ የተወሰኑ ናቸው የሚል ሀሳብ አለ። በሌላ መልኩ ደግሞ እግር ኳስ ተጫዋቾች ያው የተለያዩ ስኬቶችን ማግኘት አለባቸው። ለምሳሌ በአውሮፓ ሻምፒየንስ ሊግ መጫወት ይፈልጋሉ። የተሻለ ክፍያ እንዲከፈላቸው ይፈልጋሉ። እንዲሁም ደግሞ በተለያዩ በሚታዩና የተሻለ ተመልካች በሚያተርፉ ቡድኖች ውስጥ መጫወትና ረጅምና ደማቅ የእግር ኳስ ሕይወትን ማሳለፍ የሚችሉባቸው አጋጣሚዎች ሊመቻቹ ይችላሉና እነዚህን ጥያቄዎች ውድቅ ማድረግ ለአንድ እግር ኳስ ተጫዋች ምን ያክል አትራፊ ነው?
የሚል ጥያቄም እየተነሳ ነው። ለማንኛውም ግን ምናልባት በሊድስ በኩል ኮንትራቱን ለማራዘም ውይይት የተጀመረው የበለጠ ዋጋውን ለማዋደድና ከፍ ለማድረግም ሊሆን ይችላል የሚል ሌላ መላምትም አብሮ እየተነሳ ነው። እነዚህን ጉዳዮች በተመለከተ እንግዲህ መጨረሻቸው ምን እንደሚሆን እየተከታተልን እናቀርባለን። አብራችሁን ስለነበራችሁ፣ ስለተሳተፋችሁ፣ ስላዳመጣችሁን ከልብ አድርገን እናመሰግናለን።